ዛሬ ምሽት በኒውካስል ዩናይትድ እና ሊቨርፑል እንዲሁም በአርሰናልና ማንቸስተር ዩናይትድ መካከል የሚደረገው የእንግሊዝ ፕሪሚየር ሊግ ጨዋታ በከፍተኛ ጉጉት እየተጠበቀ ይገኛል። ማንቸስተር ሲቲም በሜዳው ኖቲንግሃም ፎረስትን የሚያስተናግድ ሲሆን ቼልሲ ከሜዳው ውጪ ሳውዛምፕተንን የሚገጥም ይሆናል። እነዚህ ጨዋታዎች ስንት ለስንት የሚጠናቀቁ ይመስላችኋል? እስቲ ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። አጠር አጠር ያሉ መረጃዎችን በማየት የምንጀምር ነው የሚሆነው። ቸልሲዎች አንድ ተከላካይን እየተመለከቱ እንደሚገኙ ተገልጿል። በክረምቱም ታዲያ ተጫዋቹን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። በአሁኑ ሰዓት ለፒኤስጂ እየተጫወተ የሚገኘው ዊሊያን ፓቾ በቸልሲዎች እቅድ ውስጥ እንደሚገኝ ነው የተገለጸው። ቸልሲዎችም የተከላካይ መስመራቸውን ለማጠናከር ይህንን ተጫዋች ወደ ክለባቸው ለማምጣት አቅደዋል። ለተጫዋቹ ዝውውርም እስከ 60 ሚሊዮን ዩሮ ለመክፈል መዘጋጀታቸውን የተገለጸው። ይሁንና ፒኤስጂዎች ተጫዋቹን የመልቀቅ እቅድ እንደሌላቸው ነው የተገለጸው። የቦሩሲያ ዶርትሙንዱ ዶኒኤል ማለን በጥር የዝውውር መስኮት ክለቡን እንደሚለቅ እየተገለጸ ይገኛል። ፍሎሪያን ፕሌተንበርግ ይዞት የወጣው መረጃ እንደሚያመላክተው ከሆነ ተጫዋቹ ጀርመንን መልቀቅ ይፈልጋል። በዚህም መሰረት በጥር የዝውውር መስኮት ለዝውውር ዝግጁ ነው ሲል ነው የገለጸው። ቦሩሲያ ዶርትሙንዶች ለተጫዋቹ ዝውውር ከ25 እስከ 30 ሚሊዮን ዩሮ እንደሚፈልጉም ነው እየተገለጸ የሚገኘው። የ25 ዓመቱ ዶኒኤል ማለን እስከ 2026 በክለቡ የሚያቆየው ኮንትራት ቢኖረውም ክለቡን ለመልቀቅ መዘጋጀቱ ነው የተገለጸው። የማንቸስተር ዩናይትዱ ተከላካይ ሃሪ ማጓየር በክለቡ የመቆየት ጉጉት አለው። ተጫዋቹ ከክለቡ ጋር ያለው ኮንትራት እየተጠናቀቀ ይገኛል። ክለቡ ኮንትራቱን በአንድ ዓመት ማራዘም ይችላል። ነገር ግን ተጫዋቹ ተጨማሪ ኮንትራትን ተፈራርሞ በዩናይትድ ለተጨማሪ ዓመታት መቆየት እንደሚፈልግ ነው የተገለጸው። ማንቸስተር ዩናይትዶች የፌይኖርዱን ወጣት አማካይ እየተመለከቱ እንደሚገኙ ተዘግቧል። ስካይ ስፖርት ጀርመኒ ይዞት የወጣው መረጃ እንደሚያመላክተው ከሆነ የ19 ዓመቱ አንቶኒ ሚላምቦ በዩናይትዶች እቅድ ውስጥ እንደሚገኝ ነው የተገለጸው። ዩናይትዶችም ይህንን ወጣት ተጫዋች ለወደፊቱ በማሰብ ለማስፈረም ማቀዳቸው ነው የተገለጸው። ተጫዋቹ እስከ 2027 ከክለቡ ጋር የሚያቆይ ኮንትራት አለው። የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበሩት አሰልጣኝ ኤሪክ ቴንሃግ ወደ አርቢ ላይፕዚግ ሊዘዋወሩ እንደሚችሉ እየተገለጸ ይገኛል። አርቢ ላይፕዚሾች በቅርቡ ውጤት እየራቃቸው ይገኛል። በሻምፒዮንስ ሊጉ እስካሁን ምንም አይነት ጨዋታን አላሸነፉም። በቡንደስሊጋውም ታዲያ አስገራሚ አጀማመራቸውን ማስቀጠል አልቻሉም። በዚህም መሰረት አሰልጣኝ ማርኮ ሮስ ሊሰናበቱ እንደሚችሉና በቦታቸው ደግሞ የቀድሞ የማንቸስተር ዩናይትድ አሰልጣኝ የሆኑት ኤሪክ ቴንሃግ ሊመጡ እንደሚችሉ ነው የተገለጸው። ሪያል ማድሪዶች እቅዳቸው ትሬንት አሌክዛንደር አርኖልድ ብቻ እንደሆነና እሱን የማያገኙት ከሆነ በነፃ ዝውውር ማለት ነው የዝውውር እንቅስቃሴያቸውን እንደሚያቋርጡ ነው የተገለጸው። የተጫዋቹ ኮንትራት በ2025 እንደሚጠናቀቅ ይታወቃል። ዩናይትዶች ታዲያ ተጫዋቹን በነፃ ዝውውር ብቻ ነው ማስፈረም የሚፈልጉት። በዝውውር ወይም ደግሞ በገንዘብ ተጫዋቹን የማዘዋወር ፍላጎት የላቸውም። ስለዚህ ተጫዋቹን ሊቨርፑሎች አዲስ ኮንትራት የሚያስፈርሙ ከሆነ ተጫዋቹን ለማስፈረም የሚያደርጉትን እንቅስቃሴ እንደሚያቋርጡ ነው የተገለጸው። አሰልጣኝ ፔፕ ጋርዲዮላ በጥር የዝውውር መስኮት የዝውውር እንቅስቃሴ ያደርጉ እንደሆነ ጥያቄ ቀርቦላቸው በጥር ወር ውስጥ እናወራለን በማለት መልሰዋል። ማንቸስተር ሲቲዎች ታዲያ በደረሰባቸው በርካታ የተጫዋቾች ጉዳት ምክንያት የውጤት ቀውስ ውስጥ መግባታቸው ይታወቃል። ይህንን መሰረት በማድረግ በጥር የዝውውር መስኮት ተጫዋቾችን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። ነገር ግን አሰልጣኝ ፔፕ ጋርዲዮላ ስለ ተጫዋች ዝውውር በጥር የዝውውር መስኮት እናወራለን በማለት መልሰዋል። የቼልሲው አማካይ ኤንዞ ፈርናንዴዝ በክለቡ የመቆየት ፍላጎት እንዳለው ተገልጿል። የተጫዋቹ ስም በቅርቡ ከስፔኑ ክለብ አትሌቲኮ ማድሪድ ጋር እየተያያዘ ይገኛል። ተጫዋቹም በቋሚ አሰላለፍ ውስጥ አለመሰለፉን ተከትሎ ታዲያ ክለቡ ሊለቅ ይችላል የሚሉ መረጃዎች ነበር ሲወጡ የነበሩት። ነገር ግን ኤንዞ ፈርናንዴዝ እዛው በቼልሲ የመቆየት ፍላጎት እንዳለው ነው የተገለጸው። የአስቶን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ ረዘም ላለ ጊዜ ከሜዳ እንደሚርቅ ተገልጿል። በቅርቡ የውጤት ቀውስ እየገጠመው የሚገኘው አስቶን ቪላ በተጫዋቹ ጉዳት ምክንያት አሁንም ለሌላ ቀውስ ሊዳረግ እንደሚችል ነው የተገለጸው። ባለፈው ባጋጠመው ጉዳት ምክንያት ከቼልሲ ጋር በተደረገው ጨዋታ ምክንያት ማለት ነው ረዘም ላለ ጊዜ ከሜዳ እንደሚርቅ ነው የተገለጸው።
ኖቲንግሃም ፎረስቶች በጥር የዝውውር መስኮት የብራይተኑን የፊት መስመር አጥቂ ኢቫን ፈርጉሰንን ወደ ክለባቸው ለማምጣት አቅደዋል። ፉትቦል ኢንሳይደር ይዞት የወጣው መረጃ እንደሚያመላክተው ከሆነ የ20 ዓመቱን የሪፐብሊክ ኦፍ አየርላንድ የፊት መስመር አጥቂን በጥር የዝውውር መስኮት ለማስፈረም የመጀመሪያ እንቅስቃሴ ለማድረግ ተዘጋጅተዋል ሲል ነው የዘገበው። ይሁንና ብራይተኖች ተጫዋቹን የመልቀቅ እቅድ እንደሌላቸው ተዘግቧል። ሊቨርፑሎች የቦርንሞዙን ተከላካይ ሚሎስ ኬርኬዝ እንዲሁም የሪያል ሶሲዳዱን አማካይ ማርቲን ዙቢሜንዲን በጥር የዝውውር መስኮት ለማስፈረም መዘጋጀታቸውና ሁለቱን ተጫዋቾች በ91 ሚሊዮን ፓውንድ ወደ አንፊልድ ሮድ ስቴዲየም ለማምጣት ማቀዳቸው እየተገለጸ ይገኛል። በፕሪሚየር ሊጉና በሻምፒዮንስ ሊጉ አስገራሚ አጀማመርን በማድረግ በሁለቱም ረገድ ታዲያ እየመሩ የሚገኙት ሊቨርፑሎች ይህንን ጥንካሬያቸውን ይዘው ለመቀጠል በጥር የዝውውር መስኮት እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ሚሎስ ኬርኬዝ እና ማርቲን ዙቢሜንዲ ዋነኛ ኢላማቸው መሆናቸው ነው የተገለጸው። ባርሴሎናዎች የኒውካስል ዩናይትዱን የፊት መስመር አጥቂ አሌክዛንደር ኢሳቅን ሁኔታ በቅርበት እየተከታተሉ እንደሚገኙ ኮት ኦፍሳይድ ዘግቧል። ባርሴሎናዎች የፊት መስመር አጥቂያቸውን ታዲያ ማጠናከር ይፈልጋሉ። በተለይ ሮበርት ሌዋንዶስኪ ክለቡን የሚለቅ ከሆነ ሌላ የአጥቂ መስመር ተጫዋች ማስፈረም ስለሚያስፈልጋቸው የአሌክዛንደር ኢሳቅን ሁኔታን እየተከታተሉ እንደሚገኙ ተገልጿል። ተጫዋቹ በአርሰናል እይታ ውስጥም እንደሚገኝ ነው የተዘገበው። ባርሴሎናዎች ሪያል ማድሪድን በመቀናቀን የማንቸስተር ዩናይትድን የተመላላሽ መስመር ተጫዋች ዲዮጎ ዳሎን ለማስፈረም ጥረት ሊያደርጉ ይችላሉ ሲል ኮት ኦፍሳይድ ዘግቧል። በቅርቡ ሪያል ማድሪዶች የዲዮጎ ዳሎን ሁኔታን እየተከታተሉ እንደሚገኙ መዘገቡ ይታወሳል። ይህንን ተከትሎ ባርሴሎናዎችም ተጫዋቹ ላይ ፍላጎት ማሳየታቸው ነው የተገለጸው። ማንቸስተር ዩናይትዶች የናፖሊውን ግብ ጠባቂ አሌክስ ሜሬትን ሁኔታን በቅርበት እየተከታተሉ እንደሚገኙ ተገልጿል። ዩናይትዶች አሁን አንድሬ ኦናና ቁጥር አንድ ግብ ጠባቂያቸው ነው። በተጫዋቹ ብቃትና እንቅስቃሴም ደስተኛ ናቸው። አሁን ላይ ባለው ሁኔታ ሌላ ቁጥር አንድ ግብ ጠባቂ የማስፈረም እቅድ እንደሌላቸው ነው የተገለጸው። ነገር ግን የአልታይ ባይንድር ሁኔታ እንዳልተመቻቸውና ተጫዋቹ ሊለቁት እንደሚችሉም ነው እየተገለጸ የሚገኘው። በዚህም መሰረት ታዲያ ለአንድሬ ኦናና ተፎካካሪ ሊሆን የሚችል ሌላ ግብ ጠባቂ ለማስፈረም ማቀዳቸውን ነው ስካይ ስፖርት ጀርመን እየዘገበው። በዚህም መሰረት የናፖሊውን አሌክስ ሜሬት ሁኔታን በቅርበት እየተከታተሉ ይገኛሉ። አሌክስ ሜሬት በአሁኑ ሰዓት የናፖሊ ቁጥር አንድ ግብ ጠባቂ ነው። ነገር ግን ከክለቡ ጋር ያለው ኮንትራት እየተጠናቀቀ ይገኛል። እስካሁን በአዲስ ኮንትራት ዙሪያ መስማማት አልቻሉም። በዚህም መሰረት ተጫዋቹ ስሙ ከተለያዩ ክለቦች ጋር እየተነሳ ይገኛል። ዩናይትድ እና ኢንተር ሚላንም ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። የማንቸስተር ሲቲው አማካይ ሮድሪ የሀገሩን ልጅ ኒኮ ዊሊያምስን ወደ ማንቸስተር ሲቲ ማምጣት እንደሚፈልግ አስታውቋል። ከአስ ጋር ቃለ መጠይቅ ያደረገው ሮድሪ ኒኮ ዊሊያምስን ለማንቸስተር ሲቲ ታስፈርማለህ እንዲህ ተብሎ ተጠይቆ ነበር። አዎ፣ ነገ ለሲቲ አስፈርመዋለሁ ሲል ነው የገለጸው። የኒኮ ዊሊያምስ ስም ታዲያ ከተለያዩ ክለቦች ጋር እየተነሳ እንደሚገኝ ይታወቃል። ባርሴሎና በግንባር ቀደምትነት ነው ስሙ እየተጠቀሰ የሚገኘው። ፒኤስጂ፣ አርሰናል እና ቼልሲ ተጫዋቹን ሲከታተሉ የነበሩ ክለቦች መሆናቸው ይታወቃል። የቼልሲው ወጣት ተጫዋች ሌስሊ ኡጎቹኩ ወደ ክለቡ ሊመለስ እንደሚችል እየተገለጸ ይገኛል። በአሁኑ ሰዓት ለሳውዛምፕተን እየተጫወተ የሚገኘው ሌስሊ ኡጎቹኩ በሳውዛምፕተን በቂ የመሰለፍ ዕድል እየተሰጠው አይደለም። ባለፈው ታዲያም ከብራይተን ጋር በተደረገው ጨዋታ ላይ ከቡድኑ ውጪ ተደርጓል። ዛሬ ከሚደረገው ጨዋታ ውጪ ነው፣ ምክንያቱም የቼልሲ ንብረት ስለሆነ ከቼልሲ ጋር መጫወት አይችልም። በዚህም መሰረት ታዲያ ተጫዋቹ ባለፈው በተደረገው ውሳኔ ደስተኛ እንዳልሆነና ክለቡንም ሊለቅ እንደሚችል ነው የተገለጸው። በጥር የዝውውር መስኮት ወደ ቼልሲ ተመልሶ አሁንም በዝውውር ወደ ሌላ ቦታ ሊያመራ እንደሚችል ነው የተገለጸው። አድማጮች፣ አሁን ደግሞ ዛሬ የሚደረጉ ጨዋታዎችን እንመለከታለን። ዛሬ በእንግሊዝ ፕሪሚየር ሊግ አስገራሚ ጨዋታዎች ይደረጋሉ። የእንግሊዝ ፕሪሚየር ሊግ ታዲያ ሊቨርፑሎች በከፍተኛ የነጥብ ልዩነት መሪነታቸውን አጠናክረው ለመቀጠል፣ ሌሎች ክለቦች ደግሞ ሊቨርፑሎች በጠዋቱ እንዳይርቋቸው ለማድረግ ዛሬ ጥረት ያደርጋሉ ተብሎ ይጠበቃል። በርካታ ጨዋታዎች ይደረጋሉ። ሁለት ጨዋታዎችን መርጬ የማቀርብላችሁ ነው የሚሆነው። የአርሰናልና የማንቸስተር ዩናይትድ እንዲሁም የኒውካስል ዩናይትድ እና የሊቨርፑልን ጨዋታ የምንመለከት ነው የሚሆነው። ከአርሰናልና ማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች ነው የምንመለከተው። ሁለቱ ክለቦች ታዲያ በሀገራችንም በርካታ ደጋፊዎችን ማፍራት እየቻሉ የቅርብ ጊዜ ተፎካካሪ የነበሩና ከቅርብ ጊዜ ወዲህ ደግሞ በሌሎች ክለቦች እየተበለጡ መጥተው ከዋንጫውም የራቁ ሁለት ክለቦች ናቸው። ቢሆንም ግን አሁንም በርካታ ደጋፊዎችን በሀገራችን ያላቸው ክለቦች ናቸው። በተጨማሪም በቅርቡ ሩበን አሞሪም ወደ ክለቡ መምጣታቸው መነቃቃትን ፈጥሯል። አርሰናሎችም ታዲያ ወደ አሸናፊነት ተመልሰዋልና ዛሬ የሚያደርጉት ጨዋታ በከፍተኛ ጉጉት ነው እየተጠበቀ የሚገኘው። አርሰናሎች ታዲያ በቅርቡ እያስመዘገቡት ያለውን ምርጥ ውጤት ለማስቀጠል ነው ጥረት የሚያደርጉት። ባለፈው ወር አራት ጨዋታዎችን በሁሉም ውድድር በተከታታይ ሳያሸንፉ ከተጓዙ በኋላ በቅርቡ ደግሞ ሶስት ጨዋታዎችን በተከታታይ በሰፊ ጎል ልዩነት ማሸነፍ ችለዋል። ይህንን ሪከርድ ለማስቀጠል ነው ጥረት የሚያደርጉት። ሊቨርፑሎች ከአርሰናል በ9 ነጥብ ርቀው ይገኛሉና አሁን ላይ ሊቨርፑል ተሸነፈም አልተሸነፈም አርሰናል መሸነፍ አይኖርበትም ወይም ደግሞ ነጥብ መጣል አይኖርበትም። ሙሉ 3 ነጥብ ይዞ ሊቨርፑልን እግር በእግር መከተል አለበት፣ መቅረብም ይኖርበታልና ከአርሰናል ዛሬ ምንም አይነት ስህተት አይጠበቅምና ለማሸነፍ ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። አርሰናሎች ታዲያ አሰልጣኝ ሚኬል አርቴታ ወደ ክለቡ ከመጣ በኋላ ማንቸስተር ዩናይትድ ላይ ምርጥ የሚባል ሪከርድ ነው ያላቸው። ከዘጠኝ ጨዋታዎች ስድስቱን ማሸነፍ ችለዋል። አንዱን አቻ ወጥተው ሁለቱን ደግሞ ማንቸስተር ዩናይትዶች ናቸው ማሸነፍ የቻሉት። የመጀመሪያውንም ጨዋታ ታዲያ አሰልጣኝ ሚኬል አርቴታ 2-0 በሆነ ውጤት በማሸነፍ ነው የጀመረው። በቅርቡም በመጨረሻ ላይ ያደረገውን ጨዋታ አሸንፈዋል። እንደ አጠቃላይ አሰልጣኝ ሚኬል አርቴታ ከአምስት ጊዜ በላይ ማንቸስተር ዩናይትድን ከገጠሙ አሰልጣኞች ውስጥ 67% የማሸነፍ ሪከርድ ወይም ደግሞ rate በማስመዝገብ የመጀመሪያው አሰልጣኝ መሆን ችለዋል። ነገር ግን አሰልጣኞች በምሽት ጨዋታ ውጤታማ አይደሉም ማለት እንችላለን። በ17 ጨዋታ ከማንቸስተር ዩናይትድ ጋር ባደረጓቸው የምሽት ጨዋታዎች ማለት ነው ማሸነፍ የቻሉት ሁለት ጨዋታዎችን ብቻ ነው። ከዛ በተረፈ ዘጠኙን አቻ ወጥተው ስድስቱን ተሸንፈዋልና በምሽት ጨዋታ ላይ ብዙም ምርጥ የሚባል ሪከርድ የላቸውም። ይህ ታዲያ ለአሰልጣኝ ሩበን አሞሪም መነቃቃትን ይፈጥራል ተብሎም ነው የሚጠበቀው። አሰልጣኙ በሳምንቱ መጨረሻ ላይ ኤቨርተንን 4-0 በሆነ ሰፊ ውጤት ማሸነፉ ይታወሳል። ስድስት ተጫዋቾችን ቀይሮ ወደ ሜዳ ከገባ በኋላ ነው ይህንን አመርቂ ውጤት ማስመዝገብ የቻለው። ገና አዲስ አሰልጣኝ ነው። ገና ቡድኑን እየተላመደ፣ ቡድኑም የእሱን system ገና እየተላመደ ስለሚገኝ ለቡድኖችም ፈተና ይሆናሉ ተብሎ ነው የሚጠበቀው። ዩናይትዶች አሁን አሰልጣኝ ኤሪክ ቴን ሃግ ከተሰናበቱ በኋላ ሰባት ጨዋታዎችን በተከታታይ ሳይሸነፉ መጓዝ ችለዋል። እንዲሁም ማንቸስተር ዩናይትዶች በሳምንቱ አጋማሽ በሚያደርጓቸው ጨዋታ ላይ ያላቸው ሪከርድ አስገራሚ ነው። በማክሰኞ፣ ሮብና ሐሙስ በተደረጉ ጨዋታዎች ላይ 38 ጎሎችን አስመልክቶናል። በሰባት ጨዋታዎች ማለት ነው። ከዛ ውስጥ ዩናይትዶች ስድስቱን ያሸነፉ ሲሆን 23 ጎል አስቆጥሮ 15 ጎል ደግሞ ተቆጥሮባቸዋልና ዛሬም በርካታ ጎሎችን ልንመለከት እንደምንችል ነው እየተገመተ የሚገኘው። ይሁንና ማንቸስተር ዩናይትዶች ወደ ዋና ከተማ አቅንተው በቅርቡ ያላቸው ሪከርድ ጥሩ የሚባል አይደለም። ካለፉት 18 የለንደን ከተማ ጨዋታ ማሸነፍ የቻሉት ሁለቱንም ብቻ ነው። ሁለቱንም ያሸነፉት ታዲያ ፉልሃምን ነው። ከዛ በተረፈ ሌሎች ክለቦችን በዋናው ከተማ ማሸነፍ ከብዷቸዋል። ቡካዮ ሳካ በቅርቡ ለአርሰናል ምርጥ የሆነ ተጫዋችና ዛሬም ዩናይትድን ሊቀጡ ይችላሉ ተብለው ከሚጠበቁ ተጫዋቾች ውስጥ አንዱ ነው። ተጫዋቹ ታዲያ ማንቸስተር ዩናይትድ ላይም ሆነ ዘንድሮ በፕሪሚየር ሊጉ ምርጥ የሚባል ሪከርድ ነው ያለው። እስካሁን ታዲያ በአራት የተለያዩ ጨዋታዎች ላይ ጎልም አስቆጥሮ assist ማድረግ ችሏል። በአንድ የውድድር ዓመት በርካታ ጨዋታዎች ላይ ጎልም አስቆጥሮ assist ማድረግ የቻሉት ከቡካዮ ሳካ በላይ ለአርሰናል ማለት ነው ሶስት ተጫዋቾች ናቸው። ቴሪ ኦንሪ በ2002 2003 እንዲሁም በ2004 2005 የውድድር ዓመት ከአራት ጨዋታ በላይ ላይ ጎልም አስቆጥሮ assist ማድረግ ችሏል። በመጀመሪያው ላይ ሰባት ጨዋታዎች ላይ ጎል አስቆጥሮ assist ያደረገ ሲሆን በሁለተኛው ዓመት ደግሞ ስድስት ጨዋታዎች ላይ ነው ጎል አስቆጥሮ assist ማድረግ የቻለው። ሮቢን ቫን ፐርሲ በ2011 12 የውድድር ዓመት በሰባት ጨዋታዎች ላይ ጎል አስቆጥሮ assist ማድረግ ችሏል። ሉካስ ፖዶልስኪ በ2012 13 የውድድር ዓመት በአምስት ጨዋታዎች ላይ ጎል አስቆጥሮ assist ማድረግ ችሏልና ቡካዮ ሳካ እነዚህን ተጫዋቾች ለመቀላቀል ነው ጥረት የሚያደርገው። እስካሁን ዘንድሮ በአራት ጨዋታዎች ላይ ጎልም አስቆጥሮ assist ማድረግ ችሏል። ቡካዮ ሳካ ታዲያ በማንቸስተር ዩናይትድ ላይም ያለው ሪከርድ ምርጥ የሚባል ነው። አምስት ጎሎች ላይ መሳተፍ ችሏል። ሶስት ጎሎችን አስቆጥሮ ሁለት ጊዜ assist በማድረግ ማለት ነው። ዩናይትድ ላይ ከቡካዮ ሳካ በላይ በርካታ ሪከርዶችን ማስመዝገብ የቻለው ቴሪ ኦንሪ ነው። 12 ጎሎች ላይ መሳተፍ ችሏል። ስምንት ጎሎችን አስቆጥሮ አራት ጊዜ assist በማድረግ ማለት ነው። ቡካዮ ሳካ ታዲያ ይህንን ለማሳካት ጥረት ያደርጋል ተብሎ ነው የሚጠበቀው። ከቡድን ዜና ጋር በተያያዘ ታዲያ በአርሰናል በኩል ቤን ዋይት እና ታኬሂሮ ቶሚያሱ በጨዋታው ላይ እንደማይሳተፉ ይታወቃል። ከሌሎች ተጫዋቾች ጋር በተያያዘ ግን አሰልጣኝ ሚኬል አርቴታ አሁንም ቁርጥ ያለ መልስ ለመስጠት ፈቃደኛ አልሆነም። ሚኬል ሜሪኖ፣ ቶማስ ፓርቲ፣ ጋብርኤል ማጋሌሽ በዚህ ጨዋታ ላይ ስለመሳተፋቸው ታዲያ በኋላ የምናውቅ ነው የሚሆነው። አሰልጣኝ ሚኬል አርቴታ ምንም ነገር ለመናገር ፈቃደኛ አልሆነም። በማንቸስተር ዩናይትድ በኩል ሊሳንድሮ ማርቲኔዝ እና ኮቢ ማይኑ በቅጣት ምክንያት ከዚህ ጨዋታ ውጭ መሆናቸው ተረጋግጧል። በአምስት ቢጫ ካርድ ምክንያት ነው ይህ ጨዋታ የሚያመልጣቸው። የማርቲኔዝ አለመሰለፍ ለዩናይትዶች አሳሳቢ ይሆናል ተብሎ ነው የሚጠበቀው። ምክንያቱም ቪክቶር ሊንደሎፍ በጉዳት ላይ ነው የሚገኘው። ጆኒ ኢቫንስ ለጨዋታው ብቁ መሆኑ አጠራጣሪ ነው። ከዛ በተረፈ ደግሞ ሉክ ሾም አሁን ጉዳት አጋጥሞት ከጨዋታው ውጭ መሆኑ ተረጋግጧል።
ተጫዋቹም ታዲያም ባጋጠመው ጉዳት ምክንያት ለደጋፊዎቹ መልእክት አስተላልፈዋል። ነገር ግን ሌኒ ዮሮ ከቡድኑ ጋር ወደ ለንደን አምርቷልና ቦታውን ሊሸፍን ይችላል ተብሎ ነው የሚጠበቀው። እንደ አጠቃላይ የሊሳንድሮ ማርቲኔዝ እና የኮቢ ማይኖ በጨዋታ ላይ አለመሳተፍ ለዩናይትድ አደጋ ሊሆን ይችላል። ከዛ በተረፈ ግን አሰልጣኝ ሩበን አሞሪም ውጤት ይዞ ለመመለስ ጥረት ያደርጋል ተብሎ ይጠበቃል። አርሰናሎች ያለፉትን ሶስት ጨዋታዎች በተከታታይ ማንቸስተር ዩናይትድን ማሸነፍ ችሏል። አራት ጨዋታዎችን በተከታታይ ዩናይትድን አሸንፈው አያውቁም በታሪካቸውና ዛሬ አዲስ ታሪክ ለማስመዝገብ ጥረት ያደርጋሉ። ዩናይትዶች ደግሞ የታሪክ እንዳይመዘገብ ለማድረግ ነው ወደ ሜዳ የሚገቡት። ከዛ በተረፈ ታዲያ ዩናይትዶች ከሜዳቸው ውጪ ከአርሰናል ጋር ካደረጓቸው ካለፉት ዘጠኝ ጨዋታዎች ውስጥ ሰባቱን ተሸንፈዋል። እንዲሁም ካለፉት ስድስት ጨዋታዎች ደግሞ አምስቱን የተሸነፉ ሲሆን አንዱን በአቻ ውጤት ነው ያጠናቀቁትና ዩናይትዶች ከሜዳቸው ውጪ በቅርቡ ከአርሰናል ጋር ያላቸው ሪከርድ ጥሩ የሚባል አይደለም። ያለፈው ዓመት የኤምሬትስ ስቴዲየም ጨዋታ ታዲያ አስገራሚ በሆነ ድራማዊ ክስተት ነው የተጠናቀቀው። ለረጅም ጊዜ 1 አቻ ከሆኑ በኋላ እንዲሁም ማንቸስተር ዩናይትዶች ሁለተኛ ጎል ካስቆጠሩ በኋላ በኦፍሳይድ አማካኝነት ተሽሮባቸው ከዛ በኋላ አርሰናሎች በጭማሪው ሰዓት ሁለት ጎሎችን አስቆጥረው 3-1 በሆነ ውጤት አሸንፈዋል። የዴክላን ራይስ ጎልና የጋብሪኤል ጄሱስ ጎል ታዲያ ለረጅም ጊዜ መነጋገሪያ ሆኖ ነበር። እንዲሁም ለመጨረሻ ጊዜ ኦልትራፎርድ ላይ ሲገናኙ በሊያንድሮ ትሮሳርድ አንድ ጎል አርሰናሎች 1-0 በሆነ ውጤት አሸንፈዋል። ዛሬ የሚያደርጉት ጨዋታ ይጠበቃል። ይህን ጨዋታ ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ። ሌላው ዛሬ የሚጠበቀው የኒውካስል ዩናይትድ እና የሊቨርፑል ጨዋታ ነው። በርካታ የአርሰናል፣ የማንቸስተር ሲቲ፣ የቼልሲ እና የሌሎች ክለቦች ደጋፊዎችም ታዲያ የሊቨርፑልን መሸነፍ ነው የሚጠባበቁትና ዛሬ የኒውካስል ዩናይትድ ደጋፊ በመሆን ወደ ሜዳ ይገባሉ ተብሎ ይጠበቃል። ሊቨርፑሎች አሁን ዋንጫው በእጃቸው ነው ያለው ማለት እንችላለን። ካሁን በኋላ ያሉትን ጨዋታዎች የሚያሸንፉ ከሆነ ዋንጫውን በእጃቸው ሊያስገቡ ይችላሉ። ኒውካስል ዩናይትድ ደግሞ በቅርቡ እየቀለላቸው የሚገኝ ክለብ ስለሆነ ለማሸነፍም ጥረት ያደርጋሉ ተብሎ ይጠበቃል። በሳምንቱ መጨረሻም በኮዲ ጋክፖ እንዲሁም ሙሐመድ ሳላ ሁለት ጎሎች ማንቸስተር ሲቲን 2-0 በሆነ ውጤት በማሸነፍ ከአምናው ሻምፒዮን ሲቲ በ11 ነጥብ፣ ከአርሰናልና ቼልሲ ደግሞ በ9 ነጥብ በመራቅ ፕሪሚየር ሊጉን እየመሩ ይገኛሉ። ስለዚህ ዛሬ ይህንን ለማስቀጠል ነው ጥረት የሚያደርጉት። ሴንት ጄምስ ፓርክ ላይ ታዲያም ባለፈው የውድድር ዓመት ያስመዘገቡትም ውጤት አመርቂ ነውና አሁንም ኒውካስል ዩናይትድ ላይ ያላቸውን ምርጥ ሪከርድ ለማስቀጠል ጥረት ያደርጋሉ ተብሎ ይጠበቃል። ከዚሁ ጋር በተያያዘ ታዲያ በሳምንቱ አጋማሽ ያላቸው ሪከርድም ጥሩ የሚባል ነው። በሳምንቱ አጋማሽ ካደረጓቸው ያለፉት 18 ጨዋታዎች 16ቱን ማሸነፍ ችለዋል። አንዱን ተሸንፈው አንዱን አቻ ወጥተዋል። ለመጨረሻ ጊዜ በኤቨርተን ነው 2-0 በሆነ ውጤት የተሸነፉት። ዛሬ ታዲያ ያ ነገር እንዳይደገምና በአሸናፊነታቸው ለመቀጠል ጥረት ያደርጋሉ ተብሎ ነው የሚጠበቀው። መሐመድ ሳላህ ለሊቨርፑል ዘንድሮም ወሳኝ መሆን የቻለ ተጫዋች ነው። ከኒውካስል ዩናይትድ ጋር በተደረጉ ጨዋታዎች ላይ በፕሪሚየር ሊጉ ማለት ነው 14 ጎሎች ላይ መሳተፍ ችሏል። 8 ጎሎችን አስቆጥሮ 6 ጊዜ assist በማድረግ ማለት ነው። ስለዚህ ዛሬም ኒውካስል ዩናይትድ ላይ ያለውን ምርጥ ሪከርድ ለማስቀጠል ጥረት ያደርጋል ተብሎ ይጠበቃል። ከቡድን ዜና ጋር በተያያዘ ፌዴሪኮ ኪየዛ ወደ ቡድኑ ተመልሷል። በጨዋታው ላይ እድል ሊሰጠው ይችላል ተብሎ ነው የሚጠበቀው። ከዛ በተረፈ አሊሰን፣ ኮስታስ ሲሚካስ፣ ኢብራሂማ ኮናቴና ኮነር ብራድሊ ከጨዋታው ውጭ መሆናቸው ነው የተገለጸው። ዲዮጎ ጆታም በዚህ ጨዋታ ላይ እንደማይሳተፍ ታውቋል። የኤዲ ሃው ኒውካስል ዩናይትድ ታዲያ በቅርቡ ውጤት እየራቀው ይገኛል። ባለፈው ሳምንት በሜዳው በዌስትሃም ዩናይትድ 2-0 መሸነፉ ይታወቃል። በመጨረሻው ሳምንት ደግሞ ከክሪስታል ፓላስ ጋር ከሜዳው ውጪ 1 አቻ በሆነ ውጤት ነው ያጠናቀቀው። በዕለቱ ታዲያ አንድም ኢላማውን የጠበቀ ሙከራ ሳያደርግ ክሪስታል ፓላሶች ራሳቸው ላይ ባስቆጠሩት አንድ ጎል ነበር 1-0 ሲመራ የነበረው። በመጨረሻም ዳንኤል ሙኖዝ ለክሪስታል ፓላሶች ጎል አስቆጥሮ በአቻ ውጤት ጨዋታው ተጠናቋል። ኒውካስል ዩናይትዶች አሁን 11ኛ ደረጃ ላይ ነው የሚገኙት። ኒውካስል ዩናይትዶች ታዲያ በአውሮፓ መድረክ የሚያሳትፋቸውን ውጤት ማስመዝገብ ይፈልጋሉ። ነገር ግን ዘንድሮ ውጤት እየራቃቸው ይገኛል። ስዊድናዊው የፊት መስመር አጥቂ አሌክዛንደር ኢሳክ ዘንድሮ በጥሩ ሁኔታ ከጉዳቱ ነፃ ሆኖ ክለቡን ማገልገል አልቻለም። ባለፉት 30 የሜዳው ጨዋታ 21 ጎሎችን ማስቆጠር ቢችልም ከቅርብ ጊዜ ወዲህ ግን ጎሎችን ማስቆጠርም እየከበደው ይገኛል። የ conversion rate ኡም እየቀነሰ ነው የሚገኘውና የተጫዋቹ ጎል አለማስቆጠር መቻል ክለቡ ውጤት እንዲያጣ ነው እያደረገ የሚገኘው። ከተጫዋቾች ጉዳት ጋር በተያያዘ ታዲያ ስቪን ቦትማን፣ ኤሚል ክራፍት እንዲሁም ጀማል ላሳልስ አሁንም ከሜዳ እንደራቁ ነው የሚገኙት። እንደ አጠቃላይ ዘንድሮ ኒውካስል ዩናይትዶች ጥሩ ውጤት እየገጠማቸው አይደለም። ሊቨርፑል ደግሞ የሚፈሩት አይነት ክለብ ሆኖባቸዋል። እንዲሁም አሰልጣኝ ኤዲ ሃውም ከመሪ ቡድኖች ጋር ያላቸው ሪከርድ ጥሩ የሚባል አይደለም። መሪ ቡድኖችን 12 ጊዜ ገጥመው አንድም ጊዜ ማሸነፍ አልቻሉም። 10ሩን ተሸንፈው ሁለቱን ደግሞ በአቻ ውጤት ነው ያጠናቀቁትና ዛሬ መሪውን ክለብ ነው የሚገጥሙት። እንደ አጠቃላይ ኒውካስል ዩናይትዶች ያለፉትን 15 ጨዋታ ሊቨርፑልን አሸንፈው አያውቁም። የመጨረሻዎቹን ስድስት ደግሞ በተከታታይ ተሸንፈዋል። ያለፈው ዓመት ጨዋታ አስገራሚ ነበር። ሴንት ጄምስ ፓርክ ላይ የተደረገው ጨዋታ ማለት ነው። አንቶኒ ጎርደን ባስቆጠራት ጎል መምራት ችለው ነበር። ከዛ በኋላ ቨርጂል ቫንዳይክ በቀይ ካርድ መሰናበቱ ይታወሳል። ነገር ግን በመጨረሻ ደቂቃ አካባቢ ዳርዊን ኑኔዝ ባስቆጠራቸው ያልተጠበቁ ሁለት ጎሎች 2-1 በሆነ ውጤት በማሸነፍ ሊቨርፑሎች ሙሉ 3 ነጥብ ይዞ መውጣታቸው ይታወቃል። ስለዚህ ዛሬም ኒውካስል ዩናይትድ ላይ የበላይነታቸውን ያሳያሉ ተብሎ ነው የሚጠበቀው። የሁለቱን ቡድኖች ጨዋታስ ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ። በፕሪሚየር ሊጉ ታዲያ ዛሬ 4 ሰዓት ከ30 እና 5 ሰዓት ከ15 ላይ ነው ጨዋታዎች የሚደረጉት። 4 ሰዓት ከ30 ላይ ኤቨርተን ከወልቨርሃምፕተን ወንደርስ፣ ማንቸስተር ሲቲ ከኖቲንግሃም ፎረስት፣ ኒውካስል ከሊቨርፑል እንዲሁም ሳውዝሃምፕተን ከቼልሲ ጋር የሚጫወቱ ሲሆን ምሽት 5 ሰዓት ከ15 ላይ ደግሞ አርሰናል ከማንቸስተር ዩናይትድ እንዲሁም አስቶን ቪላ ከብሬንትፎርድ ጋር ይጫወታሉ። በስፔን ላሊጋ አንድ ጨዋታ ይደረጋል። አትሌቲክ ክለብ ከሪያል ማድሪድ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በርካታ የኮፓ ዴላሬ ጨዋታዎችም ይደረጋሉ። ትላንትና የተደረጉትን ጨዋታዎች እንመለከታለን። በፕሪሚየር ሊጉ ትላንትና ሁለት ጨዋታዎች ተደርገው ነበር። ክሪስታል ፓላሶች የመጀመሪያ ድላቸውን ከሜዳቸው ውጪ በትላንትና ዕለት ማስመዝገብ ችለዋል። ማቴታ ነው በ59ኛ ደቂቃ ላይ ብቸኛውን ጎል ማስቆጠር የቻለው። ሩድ ቫን ኒስተልሮይም የመጀመሪያውን ድል ማስመዝገብ ችለዋል። ጄሚ ቫርዲ በሁለተኛው ደቂቃ ላይ እንዲሁም ኤልካኑስ በ61ኛው ደቂቃ ላይ፣ ዳካ በ90ኛው ደቂቃ ላይ ባስቆጠሯቸው ሶስት ጎሎች 3-0 መምራት ችለዋል። ነገር ግን ዌስትሃም ዩናይትዶች በ93ኛው ደቂቃ ላይ በባዶ ከመሸነፍ ያዳነቻቸውን ብቸኛ ጎል አስቆጥሯል። በዚህም ታዲያ ጨዋታው በሌስተር ሲቲ 3-1 በሆነ ውጤት አሸናፊነት ተጠናቋል። አሰልጣኝ ሩድ ቫን ኒስተልሮይ የመጀመሪያውን ድል ነው ማስመዝገብ የቻለው። በስፔን ላሊጋ ትላንትና በተደረገ ጨዋታም ባርሴሎናዎች ወደ አሸናፊነት ተመልሰዋል። ትላንትና ከሜዳቸው ውጪ ማዮርካን 5-1 በሆነ ውጤት አሸንፈዋል። ቶሬስ በ12ኛው ደቂቃ ላይ የመጀመሪያውን ጎል አስቆጥሯል። ራፊና በ56ኛውና በ74ኛው ደቂቃ ላይ ሁለት ጎሎችን አስቆጥሯል። ዴዮንግ በ79ኛው እንዲሁም ቪክቶር በ84ኛው ደቂቃ ላይ አምስቱን ጎሎች አስቆጥሯል። ለማዮርካ ሙሪክ ነው በ43ኛው ደቂቃ ላይ ብቸኛዋን ጎል ያስቆጠረው። በጀርመን ዲኤፍቢ ካፕ ትላንትና በተደረገ ጨዋታ ባየር ሊቨርኩሰን ባየር ሙኒክን 1-0 በሆነ ውጤት በማሸነፍ ከጀርመን ዋንጫ አሰናብቶታል። ቴላ ነው በ69ኛው ደቂቃ ላይ ብቸኛዋን ጎል ያስቆጠረው። ባየር ሙኒኮች ታዲያ በ17ኛው ደቂቃ ላይ ማኑኤል ኑዌር በቀይ ካርድ መውጣቱን ተከትሎ አብዛኛውን ደቂቃ በ10 ተጫዋቾች ነው ለመጫወት የተገደዱት። በመጨረሻም ግን ውጤታማ መሆን የቻሉት ባየር ሊቨርኩሰኖች ናቸው። በዚህም ጨዋታውም በባየር ሊቨርኩሰን 1-0 አሸናፊነት ተጠናቋል። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁ አጫጭር መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩ።